የዚህ ፕሮግራም የክብር ስፖንሰሮች አብሪኮ ፈርኒሽንግ፣
ውዳሴ ዲያግኖስቲክ ማዕከል።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እነሆ ካሌብ ሾው ተጀመረ። የዛሬ እንግዳችን ሁላችንም የምናውቃት በበጎ አድራጎት ስራዎቿ ላይ በጥንካሬዋ አልሸነፍም ባይነቷ የምናውቃት ሙዳይን ነው እንግዳ ያደረግንላችሁ። ሙዳይ በጎ አድራጎት ድርጅት ባለቤት ሙዳይ ባለፉት 21 ዓመታት ጠንካራ የሆኑ ፈተናዎች ገጥመዋት አልሸነፍም ብላ እስከዛሬ የቆየች ጠንካራ ሰው ናት። አሁን መጨረሻ ላይ አስቸጋሪ ጉዳይ በድርጅቷ ላይ ልጆቿ የሚበተኑበት አደጋ አጋጥሟት ነበር። ስለሱ እናወራለን። በመሀል ላይም surprise አለን፣ ትልቅ surprise አለን። እሱንም እነግራችኋለን። አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። እንደው ግን እስኪ የሙዳይን እንደው የተቋቋመበትን የበጎ አድራጎቱን ወደኋላ ልመልስሽና መጀመሪያ ትምህርት ቤት ስትከፍቺ ለትርፍ ነው ያቋቋምሽው የነበረው። እንዴት ወደዚህ መጣሽ፣ ወደ በጎ አድራጎቱ?
ትምህርት ቤት ሳቋቁም voluntary ሆኜ ለ3 ዓመት አንድ ትምህርት ቤት ላይ ሰርቻለሁ፣ አጸደ ህጻናት ትምህርት ቤት ላይ። እና እዛ ስሰራ ከ high school እየተመለስኩ ነበር መሰራው። ከዛ በቃ እኔ ካሁን በኋላ ትምህርት ቤት ስጨርስ ወይ ትምህርት ቤት ከፍታለሁኝ፣ የራሴ ትምህርት ቤት ከፍታለሁ፣ አሊያም ደግሞ ገበሬ ነው የምሆነው ብዬ ነበር የወሰንኩት። ከዛ እንዳልኩትም ልክ 12ኛ ክፍል ማትሪክ ስጨርስ እኔ ሁል አንድ ነገር ሳቅድ ስለ ገንዘብ አይደለም ማቅደው፣ ስለ ፕሮግራሙ ነው። በኋላ ገንዘብ በኋላ ራሱ ይመጣል ነበር ምለው። እና ልክ ሳቅድ ልክ 12ኛ ክፍል ማትሪክ እንደተፈተንኩኝ አንድ ጓደኛ ነበረችኝና እንዲህ እንዲህ ትምህርት ቤት ልከፍት ወስኛለሁ ብዬ ስላት ለባለቤቷ ነግራው እኔ ሁሉ ፋይናንስ እችላችኋለሁ፣ እናንተ ብቻ በርታችሁ ክፈቱ አለ። በጣም ተደሰተ እሱ። ከዛ ያን ትምህርት ቤት እኔ በቃ ፋይናንስ አላሰብኩኝም፣ ከፈትን ትምህርት ቤቱን ማለት ነው። ያው ቢዝነስ ነው፣ አጸደ ህጻናት ነው፣ እዚሁ ኮተቤ ላይ ነው። እሷ በሰዓቱ እርጉዝ ነበረች፣ ቶሎ ቶሎ አትመጣም ነበር እና እኔ ነበርኩ ትምህርት ቤቱን ማንቀሳቀሰው። በጣም እቸገር ነበር ልጅ ስለነበርኩኝ ሰዎች ሲመጡ አሉ
በጣም በልጅነት እድሜሽ ነው ወደ ስራው የገባሽውም ራሱ።
በጣም።
ስንት ዓመት ነበርሽ ያኔ?
18 ዓመት ነበረ። እና ሰዎች ሲመጡ አሉ ሰዎቹ ይሉኛል፣ አሉ ግቡላቸው ነው።
ሌላ ትልቅ ሰው ነው የሚጠብቁት።
የሚጠብቁት። ምክንያቱም ሲሰራ ነው የሚያገኙ ወይ ቀለም እየቀባው በቃ እና ያገኙን አሉ ሲሉኝ ግቡ ሊያስመዘግቡ ሲመጡ ማለት ነው። ከዛ ስገባ የሉም እንዴ ሲሉኝ አይ እኔ ነኝ ያለሁ እላቸዋለሁ። አንቺ ማለት ሲሉኝ አይ እኔ ነኝ የከፈትኩትም እና ስላቸው በጣም ይገርማቸውና አንዳንዱ ስለ እኔ ህይወት ጠይቆ የሚወጣም አለ፣ የሚያስመዘግቡም አለ። በጣም ጎበዝ ነሽ በርቺ ብሎ የሚያደንቅም አለ። ከዛ ግን ምን ሆነ፣ ያው በተወሰኑ ልጆች ትምህርት ጀመርን። ያው ተከራይተን ነው የምንሰራው። ስራ ጨርሼ ወደ ገርጂ ልጅ ነው ያደግኩት። ወደ ገርጂ ሲሄድ አያለው እናትና ልጅ ሲለምኑ ወይ ከአባት ጋር ሲለምኑ። ከዛ ለኔም አሁን ድረስ አልሰጥም ሳንቲም። ከሰጠሁኝ አረጋውያን ከሆኑ ምግብ ገዝቼ አበላቸዋለሁ፣ ወይ ደግሞ ብስኩት መኪና ውስጥ አይጠፋም ነበረ፣ ወይ ብስኩት እንትን ከፍቼ እንዳይሸጡት ምግብ እንደዛ ነገር ነው ማድረግ እንጂ ሳንቲም አልሰጥም። ከዛ እናንተ ለምኑ ልጆቹን ግን ለምን ትምህርት ቤት ማትልኳቸው እላለሁ። ትልቅ ልጆች ሆነው አብረው ቁጭ ስለሚሉ ወይ ህንፃ ምከፍል የለም። በዛን ጊዜ ህንፃ ይከፈል ነበር። ለህንፃ ምከፍል የለኝም፣ ደብተር ምገዛበት የለኝም፣ ዩኒፎርም፣ ብዙ ምክንያት ይደረድራሉ። በቃ አምጧቸው እኔ ጋር ነፃ አስተምራቸዋለሁ። ከዛ እነሱን አስገባሁኝ። እዛው አካባቢ ኮተቤ አካባቢ ደግሞ ሰው ቤት ሲሰሩ ነፃ የሚያገለግሉ ሴቶች አሉ። ልጇን ትምህርት ቤት መላክ አትችልም፣ ምክንያቱም ህንፃ የምትከፍለው የላትም፣ ደብተር የምትገዛበት የለም። እንደዛ ወሬ ይነግሩኛል። ራሴ አንኳኩቼ አምጪ ልጅሽን ነፃ አስተምርልሻለሁ አንቺ ስሪ እላታለሁ። አስገባሁኝ። በሶስተኛ ደግሞ በዛን ጊዜ HIV በጣም የገነነበት ሰዓት ነበር እና HIV positive ከሆነች እናቱ እንኳን የግል ትምህርት ቤቶች አይቀበሉም፣ ልጁ ባይኖርበትም አይቀበሉም። እንደዚህ ኦቲዝም ያለባቸው ልጆች ወላጅ መክፈል አቅም አለው ግን አይቀበሉም። እኔ አምጧቸው እቀበላለሁ፣ መክፈል ከቻላችሁ ክፈሉ ብዬ አስገባው። ከዛ በኋላ ምን ሆነ፣ ወላጅ ይሄ ልጅ የትምህርት ቤት ዩኒፎርም አይደለም የሚል ጥያቄ እየፈጠረ መጣ። ከ9 ሰዓት በኋላ ወደ እናታቸው ጋር አባታ ጋር ይሄዳሉ። ልመና ላይ ነበሩት። ኮሚቴ አቋቁመው በይ ምረጪ፣ እኛ ልጆቻችን እንዴት ከኔ ቢጤ ልጆች ጋር አብረው ይማራሉ? በሳይኮሎጂ በብዙ ነገር ደረደሩ። ተባይ ይመጣብናል፣ ብዙ ነገር አሉኝ። እንደውም እኮ እኛ ነን የተቸገርነው። ምክንያቱም እኛ ምንድን ነው የተቸገርነው? ቁርስ ሰዓት ላይ ምሳ ሰዓት ላይ ስንል ከፋይ ልጆች ምሳቃቸውን ከፍተው ይበላሉ። ይሄ እነዚህ የኔ ቢጤ ልጆች ግን ውጭ ወጥተው ይጫወታሉ። ከዛ ያቺ እናት ወይም አባት ለምኖ ሳንቲም ካገኘ 15 ሳንቲም ነበር ያን ጊዜ ዳቦ። በር ያንኳኳና አንድ ደረቅ ዳቦ ነው የሚሰጠው። እሱም ካገኘ ነው። ሻል ያለ ደግሞ ይሄ ፓስቲ፣ ይሄ ጮርናቄ የምንለው አለ፣ 5 ሳንቲም ነበረ። ሻል ያለ ከተባለ ምግብ እሱ ነው የሚያቀብሏቸው። ካለበለዚያ ግን ይሄ ልጅ እንዴት ባዶ ሆዱን ይማራል? እና መምህራኑ ምሳቃውን እየሰጠ፣ እኔ ከገርጂ ድረስ ስንቅ እያመጣሁኝ፣ ከገርጂ ድረስ ስንቅ እያመጣሁ ነው መመግባቸው። እንደ ለእኛ ነው ፈተና የሆነብን። ዩኒፎርም ለብሷል፣ አንድ አይነት እድሜ ያሉ ልጆች ናቸው። ግን አንተ ሀብታም ነህ፣ የሀብታም ልጅ ነህ፣ አንተ የድሃ ልጅ ነህ ብለን እንዴት አድርገን እንለያለን ነበር ያልኩት።
ከባድ ነው።
በጣም ከባድ ነበረ። እኔ ድሃውን ነው መርጠው አልኳቸው። ለምን ሌላው ተወስደሽ አታስተምሪም አሉ። እዚሁ ነው ማስተምራቸው ስል ትምህርት ቤት እኮ ሞልቷል ብለው መሀል ላይ አመት ላይ ሙልጭ ብለው ወጡ። ከፋይ ወላጆች ጥቂቶች ግን እኛ ትምህርቱን አታጓድልብን፣ እኛ ችግር የለብንም ብሎ ያሉኝም አሉ። ከዚያ ያንን ይሄን ስወስን ብቻዬን ነው የወሰንኩት፣ ጓደኛዬን አላማከርኳትም። ከዛ ወጡ። ሲወጡ ምን ማድረግ አለብኝ? አሁን ቤት ኪራይ መክፈል አለብኝ፣ አስተማሪ ደሞዝ መክፈል አለብኝ። ስለዚህ ወደ ስራ ለመግባት አለብኝ። ምንድን ነው የምሰራው ብዬ እኔም ወደ ያልሰራው ስራ የለም። ለእኔ ስራ ክቡር ነው። ወደ ስራ አለም ገባሁኝ። ከዚያ የማውቃቸውን ሰዎች ደግሞ 80 ብር ነበር የዛን ጊዜ አስከፍል የነበረው ለአንድ ልጅ። 40 ብር ብቻ ክፈሉልኝና at least የመምህራን ደሞዝና ቤት ኪራይ እንዲችል ብዬ የማውቃቸውን ሰዎች ጠየቅኩኝ። ጥሩ ምላሽ አገኘሁኝ። ተጨማሪ በእኔ በምሰራው አድርጌ ያን አመት ጨረስኩ። ቀጣይ አመት ላይ ከአሁን በኋላ ከፋይ አልፈልግም በቃ ብዬ ወሰንኩኝ። ጓደኛዬም አልቀጠለችም። ስታቆም በቃ በነፃነት፣ ምክንያቱም ለስሙ ከፈተች እንጂ እንትን አላልኳትም። እኔ ነኝ ብዙ ነገር ወስነው ነፃ እያስተማርኩ ቀጥላለሁ አልኩኝ። በቃ በነፃ እያስተማርኩ ቀጠልኩ ማለት ነው።
እስኪ ከነዚህ ጥያቄዎች ወጣ ያሉ ካርድ ጥያቄዎች አሉ።
እሺ።
እነዚህ
ምንድን ናቸው?
እነዚህ እንግዲህ ትንሽ ፈታኝ ነገሮች ናቸው።
ሳየው እኮ
ምን ልታመጣብኝ ነው እያልሽ ነው። ከ1 እስከ 5 አለ። አንድ ቁጥር ጠሪልኛለሽ።
አንዱን ዝም ብዬ ላንሳ።
አንድ ቁጥር ጥሪልኝ። ከ1 እስከ 5 ናቸው ካርዶች።
የምፈልገው ቁጥር ልጥራ።
አንድ ቁጥር የምትፈልጊው።
እሺ፣ እስኪ 4 ላርገው፣ ሙሉ ቁጥር ላርገው።
ካርድ ቁጥር 4።
4፣ አዎ።
ካርድ ቁጥር 4።
እሺ።
ዝግጁ ነሽ አይደል?
ዝግጁ ነኝ።
ድምፅ ምናምን ያለ ነገር ቢኖር
እንግዲህ እንቀበለዋለን። እንዳልኩ አልሸነፍም እያልኩ እያወራሁ እዚህ በአንተ አልሸነፍም።
እውነት ነው፣ እውነት ነው፣ እውነት ነው። እንደው አሁን ካነሳነው ጉዳይ ጋር የሚያያዝ ነው። ሙዳይ
አስፈራኝ እኮ።
ለመጨረሻ ጊዜ በህይወቷ እጅግ አምርራ ያዘነችበት ጊዜ ከነ ምክንያቱ ብታጫውተን። ከዘፈን አምልጠሻል፣ ዝፈኝልን ምናምን አምልጠሻል።
አይ፣ እሱስ ይቅርብኝ፣ ዘፈን ይቅርብኝ። በዚህ ድምፄ ሰውንም ቲቪ እንዲያጠፋ ነው።
እንደውም በዚህ መታየት ነበረበት፣ ዘፈን መታየት ነበረበት።
ቲቪን ቢያጠፋ ይሻላል።
ለመጨረሻ ጊዜ በህይወትሽ በጣም አምርረሽ ያዘንሽበት ያለቀስሽበት ጊዜ ካለ?
በጣም ብዙ አለ። እውነት ብዙ ታሪኮች አሉ። በዚህ በ21 ዓመት እንዳልኩ ብዙ ፈተናዎች አሳልፌያለሁ፣ ብዙ ታሪኮች አሳልፌያለሁ። ግን አልቃሻ ነኝ። በማልቀስ ችግር የለም እና ሙዳይ ጋር ሂዱ ይባላል። እንድታስገባችሁ ከፈለጋችሁ ሂዱ እና አልቅሱ ይባላል። ማያስለቅስም ቢሆን እንባ የሌለውም ሰው አመጥቶ አይኑን ያሻል በዚህ። እና ግን አንድ ጊዜ ግን ከጠበቅኩት በላይ ሆኖ በጣም ለረጅም ሰዓታት ያለቀስኩበት፣ ይሄም ህይወት አለ ወይ ብዬ ያልኩበት ታሪክ አለ። ምንድን ነው የሆነው? ያው እናት ነች፣ ሁለት ልጆቿን ይዛ መጣች እኔ ጋር ማዕከሉ ላይ። እና ማዕከሉ ላይ መጣችና በጣም ተጎሳቁላለች። HIV positive ናት። ትንሹም ልጇ HIV positive ነው። Positive ነታቸው በጣም ጎድቷቸዋል፣ ቆሳስለዋል። በሰዓቱ እኔ ጋ ሲመጡ ባለቤቷ ሞቶባታል እና ከፍ ያለች ደግሞ ልጅ አለቻት። ትመጣና አታምኝም ታሪኬ ላውራሽ ስትለኛለች። ከዛ የሰው ታሪክ ከሰማሁኝ መፍትሄ መስጠት አለብኝ፣ አለበለዚያ አትንገሩኝ ነው የምለው። ከዛ እንደውም እሷ ጠንካራ ሆነች፣ አላለቀሰችም። ስታወራኝ ወይ ሁኔቷ በቃ እንትን አድርጓታል። ጥሩ ኑሮ የምትኖር የነበረች ነች። ባለቤቷን ግን ስታስታመው ከ6 ወር በላይ ታሞ ነው የሞተባት። ከሱ ከሞተ ወዲያ ያው ተከራዮች ነበሩ። አቅሟ በፈቀደው ዝቅተኛ ቤት ውስጥ ገብታ መኖር ጀመረች። ከዛ መለመን እያፈረች ሰው እንዲ አንቺ ጥሩ ኑሮ ትኖር ያልነበር እንዲህ የሚላትና የሚሰጣት አጣች። ልመና ላይም ስትሞክር ከዛ ምን አለችኝ፣ በቃ እንደዚህ ልለምን ስል ሰውም እንትን አደረገኝ፣ እያላት እንዴት ትለምናለች ብሏል። እኔ ግን ስለቸገረኝ የለመንኩት፣ እንደምታይ እንደዚህ ሆኛል ብላ ቆሳስላለች ሰውነቷ ብያለሁ። ከዛ ምንድን ነው ያደረግኩት አለች፣ ልጆች ረሃብ ሊያልቁብኝ ሆነ። ረሃብ ሊያልቁብኝ ሲሆን እኔስ ችለዋለሁ አንድ ፊቱን። ከዛ የክራይ ቤቶች ላይ፣ ክራይ ቤቶች ስል የግለሰብ ቤቶች መደዳውን አምስት 10 ቤት ያከራያሉ። አንዳንድ class አድርገው ያከራያሉ። እንደዚህ አይነት ቤት ውስጥ ነው የምትኖረው።
ቅናሽ ብላ የገባችበት ቤት ነው እና በተራ ነው እንጀራ የሚጋገረው። በተራ እንጀራ ሲጋገር ላቀች በእንጨት ነው የሚጋገረው። ስለዚህ አንዳንድ ሰው እንጀራ ጋግሮ ሲጨርስ ምጣዱ ላይ የሻገተም እንጀራ ይሆናል ወይም ደግሞ እንዲደርቅ ብሎ እንደ ድርቆሽ ሊጠቀም ሌላ ጊዜ ምጣዱ ላይ ትቶ ይሄዳል። እሷ ምን ማድረግ ጀመረች? የየሰው ቤት ኩሽና እየገባች የሻገተ እንጀራ እየሰረቀች በጨው ዘፍዝፋ ልጆቿን አብልታ የቆየችው። እንግዲህ አንድ ቤት አይደለም እንዳልኩ እዛ አካባቢ ብዙ ተከራዮች አሉ። በተከራዩበት ቤት ቀስ እያለች እየገባች ኩሽና ላይ እየገባች የደረቅ እንጀራውን ጥሩ እንጀራ ካጋጠማት እሰየው፣ ካልሆነ ግን የሻገተ እንጀራ ወስዳ በጨው ዘፍዝፌ አበላሁት ነው ያለች እች ሰው። እና የዛን ጊዜ ረጅም ሰዓት ያለቀስኩበት ነው። ግን እግዚአብሔር ይመስገን በአሁኑ ሰዓት ልጇ ዩኒቨርሲቲ ተማሪ ሆናለች።
ደስ የሚል ነገር።
ወንድ ልጇ ደግሞ high school ተማሪ ሆነዋል። በጣም በጥሩ ሁኔታ አንዷ እናት አሸንፋ ወጣች ብዬ የምናገራት ነው። ባለ ቤት ሆናለች። ባለ ኮንዶሚኒየም ቤት ደርሷት በጥሩ ስራ ላይ ያች ልትሞት የተባለች ሴትዮ በጣም ጥሩ ሁኔታ ላይ ያለች። ግን በሰዓቱ ግን የዛሬ የ16 17 ዓመት ታሪክ ነው ማወራ እና አሁን ጥሩ በጣም ጥሩ ሆነዋል።
በጣም ልብ የሚነካ ታሪክ ነው። ዛሬ ላይ እኔም እንግዳ አድርጌ ስጠራሽ ይህን ነገር እንጩህ፣ እኔም የድርሻዬን ላርግ ብዬ ነው የጠራሁሽ።
ልክ ነው።
ዛሬ ቀጠሮ አለን ለቀረጻ። ትላንትና ትልቅ surprise ሰማን።
እውነት ነው።
ደስ የሚል ነገር ነው። ከአንቺ ጋር ተጨንቀው አዝነው ጮኸው እያለቀሱ ለነበሩ ሰዎች ትልቅ ነገር ነው እና ይሄንን ብስራት።
አዎ በጣም ደስ የሚል ነው። ለእኔም ትናንትና surprise ነው የሆንኩት። ለክብርት ወይዘሮ አዳነች አቤቤ በጣም ምስጋና ማቅረብ እፈልጋለሁ። እግዚአብሔር ይስጥልኝ እላለሁ። ምንም ምንም አልተነገረኝም። ከቦታም በላይ የገንዘብም የቁሳቁስም ድጋፍ ተደርጎልኛል እና እኔ ጠብቄዋለሁ። እኔ የጠበኩት የነበረው የቦታ ቶሎ መልስ ስጡኝ ነበር ጥያቄ እና ከሱም አልፎ በገንዘብም እንዲሁም በአይነት surprise አድርገውኛል ክብርት ወይዘሮ አዳነች አቤቤ። ስለዚህ በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። የገፊ እንትን የመሪ አውራ ያርግልን። ምክንያቱም እንደዚህ እንደኛ አይነት ችግር ያጋጠማቸው ቶሎ ምላሽ መስጠት ቀላል ነገር አይደለም። ያ ደግሞ ለእኔም ትልቅ ሞራል ይሆነኛል። አሁን በቃ በትነዋለሁ ዘጋዋለሁ ብዬ ሳይሆን ምለው እንዴት አድርጌ ደግሞ እኔ ማስደስተዋለሁ ለሀገሬ ሕዝብ እንዴት አድርጌ ነው መርዳት የምችለው? ምናልባት ብዙ አሉ ጎዳና የወደቁትም እንዴት አድርገን ነው መሰብሰብ የምንችለው? ሁላችን ደግሞ ትንሽ ትንሽ እንደዚህ ብንተባበር መንግስት የራሱን ድርሻ እየተወጣ ነው አሁን ያለው። መንግስት ከተወጣ ደግሞ እኛ ደግሞ እንደ ግለሰብ አቅም አቅማችን ብናደርግ እርግጠኛ ነኝ ይህን ያክል የበዛው ጎዳና ላይ ያሉ ተዳዳሪ አይኖርም ብዬ አስባለሁ።
ደስ የሚል ብስራት ነው የሰማነው። ለክብርት አዳነች አቤቤ ምስጋናችን በዝግጅት ክፍላችን እኛም መግለጽ እንወዳለን። ደስ ብሎናል። በርካቶች እናቶች፣ በርካቶች ህጻናት ደግሞ ተስፋቸው እንዲያለመልም ተስፋቸው እንዲያበብ ነው የተደረገውና ትልቅ ምስጋና አለን።
ልክ ነው።
በጣም ደስ ብሎናል። የተቀረውን ነገር ደግሞ ማህበረሰቡ አሁን የነበርሽበትን ሁኔታ የነበርሽበትን ጭንቀት ተመልክቷል።
ልክ ነው።
ይህን ያህል ደግሞ መንግስት ድርሻውን ከተወጣ ማህበረሰባችንም የአቅሙን ማድረግ ከቻለ አንቺም ትበረቻለሽ።
የአቅሙን
አሁን ከያዝሻቸው ልጆች በተለየ በእጥፍ ለማድረግ ጠንካራ ስራ ትሰሪያለሽ እና ለአንቺም ትልቅ ሞራል ትልቅ ነገር ነው እና እንኳን ደስ አለሽ ማለት እፈልጋለሁ።
ልክ ነው። እውነት ነው። በጣም እኔም በጣም አመሰግናለሁ። እንኳን አብሮ ደስ አለን ነው።
ትልቅ ነገር ነው። የሁላችንም ደስታ ነው፣ የሁላችንም ጭንቀት ነው የነበረው እና ደስ የሚል ነገር ነው።
የሁላችንም ደስታ ነው። እውነት ነው።
እስኪ እንደ መለያያም እንዲሆነን ቅድም ቀለል ያለ አንድ ካርድ ቁጥር ጠርተሻል። አሁን አንደኛው ቀለል ካለ ሁለተኛው ከበድ ይላል።
ከበድ ይላል።
እስኪ በአራት ሙሉ ቁጥር ብለሽ አራት ብለሻል።
ሌላ ቁጥር ማድረግ አይቻልም? አራት ብያለሁ።
አሁን እስኪ ከ1 እስከ 5 ካሉት አንድ ቁጥር።
ስለዚህ በቃ እንግዲህ 2 ቁጥር ላድርገው፣ ሙሉ ቁጥር ይሻላል።
ሙሉ ቁጥር አራት ካልሽ ሁለት።
አዎ።
ካርድ ቁጥር 2።
አዎ።
ደስታሽን የምትገልጭበት ዘፈኖችን ነገር ምናምን ነገር ላይ ተዘጋጅ መቼም።
አይ ተነጋግረናል እኮ።
ፊልም ላይ እንዴት ነሽ?
ፊልም እወዳለሁ።
ፊልም ትወጃለሽ?
ፊልም ወዳለሁ። ፊልም
ጥያቄው ግን እሱ አይደለም፣ እንደው አያይዤ እንትን አልኩኝ እንጂ ከሀገራችን ፊልሞች አይተሽ የወደድሽው ፊልም አለ? በተለይ የምታነሺው እና የአንቺ best actor፣ ምርጥ ተዋናይ የሀገራችን ማን ነው?
ብዙ አሉ፣ ግን ረቡኒ በጣም ወደዋለሁ።
ረቡኒ።
እሱን በጣም አይቼዋለሁ፣ አልቅሼበታለሁ። ያው አይ ብዙ አያለሁ፣ ደስ ይለኛል። የሀገራችን ካለኝ ጊዜ ካለኝ ብችል ኮሜዲ ማየት ነው በጣም የምፈልገው። ከባስ አጋጣሚ ሆኖ ነው ረቡኒን ያየሁት እንጂ የሚያስለቅስ ሆኖ ግን ደስ የሚል ፊልም ነው። ጥሩ የተወኑበት።
የምትወጂው ተዋናይስ ከሀገራችን የምትወጂው ከኔ ውጭ ማለት ነው።
አታጣ-
እኔን
አይ ይቅርብኝ፣ አታጣላኝ፣ ይቅርብኝ። ግን ረቡኒ ላይ የሰሩት ሁሉም actor ኦች በጣም ወድጃቸዋለሁ። ከልጁ ጀምሮ በጣም ቆንጆ ነው የተወኑት ለእኔ።
ልጫንሽ ያልፈለግኩት በዙሪያሽ ብዙ ተዋናዮች አሉና ስራችንን እንዳያበላሹ ብዬ ነው እንጂ አንድ ላስመርጥሽ ነበረ።
ስላሉ፣ አዎ።
ጥያቄው ግን የሚለው በህይወት ለሌለ ሰው 5 ዓመት በህይወት እንዲኖር እድሉን መስጠት ብትችይ ይህንን 5 ዓመት ለማን ትሰጪዋለሽ? ከነ ምክንያቷ ታጫውተን። በርካቶች አሉ እኮ በጣም የሚያጓጉ፣ እንደው ዛሬ ላይ ኖረው ይህንን ቀን ቢያዩ የምንላቸው በርካቶች አሉ።
በጣም ብዙ አሉ። በጣም ብዙ አለ። ግን እንደው እስኪ አንደኛ ለህብረተሰቡም ትምህርት ይሆናል ብዬ የማስበው አንድ እናት ያው ከልጇ አንድ እናትና አንድ ልጅ አድርጌ ነው የማሳድገው እና ያው HIV ብዙ ሰው እንደጨረሰ እናውቃለን።
እንደው ለሙዳይ ግን
በHIV ምክንያት ህይወቷ ያልፋል። መጀመሪያ ህይወቷ ሲያልፍ HIV በጣም ስለገነነ የሚገንዝ ሰው ይጠፋል። እኔ እንኳን ሰው ልገንዝ ሬሳ አይቼ አላውቅም። ግን ያው ግድ ነውና ገነዝኩኝ፣ ሬሳ ማለት ነውና ከዛ ልጁ እዛው ቤቱ ይቀመጥ ይቀመጥ አሉኝ። ተከራይቶ ነበረ። ክራይን ከከፈልሽለት ይቀመጥ፣ አንቺ ጋር የተመላለሰ ይማር ተብዬ አሉኝ አካባቢው ጎረቤቶቹ። እሺ ብዬ ልጁ እየተመላለሰ እኔ ጋር ይቆያል። ከዛ ያው እኔ ከልጆቹ ጋር ልጆች መስላለሁ፣ አሮጊት ጋር አሮጊት መስላለሁ፣ ወጣት ጋር እንደ ሁሉም እንትን አለኝና ከእሱ ጋር ከልጁ ጋር እየተጫወትኩ እያለ እሷ በሞተች በወሩ አካባቢ ይመስለኛል እየተጫወተ እያለ እማ ነው አብዛኛው ሰው ግቢ ውስጥ የሚለኝ፣ እማ ነው የሚለው የሚጠራኝና እማ ኩባያውን ነካሁታል። ምን ማለት ነው ኩባያውን ነካሁት? እና ነካዋ ምን ችግር አለ አልኩት። ልጁ HIV positive ነው። Positive መሆኑን ደግሞ አካባቢ በሙሉ ያውቃል፣ ሁሉም ያውቃል። እና ብትነካውስ ምን አለ፣ ምን ችግር አለ አልኩት ስለው እማ እኔ እኮ የነካሁት እቃ እኮ ይጣላል። ስለዚህ እኔም ደግሞ ያንቺን ኩባያ ስለነካሁኝ እንድጥዩ ብዬ ነው። እንዴ ማን ያለው ለምን እንደሚጣለው? ከዛ እስኪ ያስረዳኝ ስለው ጊዜ እንዴ እማ እኮ እኔ ስላልነገርኩሽ፣ የ6 ዓመት ልጅ ነበረ፣ ስላልነገርኩሽ ነው እንጂ እኔ የነካሁት ነገር በሙሉ እየተጣለ ነው ያለው እዛ ቤት ላይ። ሽንት ቤት እኮ መጥቼ የምጠቀመው አንቺ ጋር ነው አለኝ። በጣም ደነገጥኩ የዚህን ጊዜ። ከዛ መጠየቅ ስጀምር ለብቻው አንድ ሳህን አንድ ኩባያ አድርገው አካባቢው ሰዎች ማለት ነው አጋጣሚ የልጆቻቸውን እቃ ከነካ በቃ HIV እንደያዛቸው አድርገው ስለሚያስቡት አግለውታል። እና እኔ ጋር ሲመጣ ብቻ ነፃ ሆኖ መጠቀም የሚችለው። በጣም አዘንኩኝ። ከዛ ያ ልጅ በቃ ጠቅልዬ እኔ ጋር እንዲገባ አደረግኩት። በቃ ከዚህ በኋላ እንደዚህ ህብረተሰቡ ካገለለው ምን ያደርጋል ብዬ የመጀመሪያ adopt ያደረኩትም ልጅ ነው ብዬ ነው የማስበው። በአሁኑ ሰዓት ከዩኒቨርሲቲም ጨርሶ ሰራተኛ ሆኗል እና እናቱ ብታየው እንደዚህ ሆኖ አሁን ብታየው ለእናቱ መስጠት ብችል ኖሮ ባረገው ደስ ይለኛል። ህብረተሰቡ እንደው ምን ያክል ህብረተሰቡ እንደሚያገለው ለማሳወቅ ስለፈለግኩ ነው።
በጣም የሰው ግንዛቤ ምን ያህል ደረጃ ላይ እንደነበረ
በጣም በጣም ይቀረናል። ግንዛቤ ላይ ያለን እንዳልኩ አሁን ኮሮናም እንደተፈጠረው አይነት ነው። በጣም ወደኋላ ነው። አንዳንዴ አሁንም ክትባቱ አንከተብም እየተባለ ነው አይደል ያለው፣ ብዙ ነገር 666 የሚል ብዙ ነገሮች እየተወራ ነው ያለው እና ህብረተሰቡ ላይ እንዴት አድርገን ግንዛቤ መስጠት እንዳለብን፣ ታች ወርደን መስጠት እንዳለብን ነው ትልቅ የምንረዳው። እኔ የዛን ጊዜ አልኩ እንኳን እኔ ሬሳ ልገንዝ ቀርቶ አይደለም ሬሳ አይቼ አላውቅም። ግን ምንድነው ህብረተሰቡ HIV ይመጣብኛል ብሎ አሰበ። እሺ እሱን ተወተነው ደግሞ እንደገና ደግሞ ልጅ HIV positive የሆነ ሰው ያን እቃ ከነካብህ፣ እንደውም አሁን ልክ ነው ኮሮና ስላለ ከተነካካ ሳኒታይዘር ማድረግ አለብህ፣ መታጠብ ይሄ ግድ ነው። በዛን ጊዜ ግን እንደዚህ ነበር የሚተባለው እና
መተላለፊያ መንገዶቹን በትክክል አለመረዳት፣
አለመረዳት፣ ግንዛቤ ቶሎ አለመውሰድ እና ህብረተሰቡ ታች ወርደን የማስተማር የሁላችንም ኃላፊነት ነው ብዬ ነው የማስበው።